እያለበሱ ከዚህ ከንጉሥ ተክለ ሃይማኖት አደባባይ ከተሙ። ለቅድስት ቤተ ክርስቲያን ያላቸውን ክብር፣ ለቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ፊደል አንጻ ዳር ድንበር ጠብቃ ታሪክን ለእኛ ያበቃች ናትና ስሙን ለማለት፣ ለዓለም ሁሉ ድምፃቸውን ለማሰማት፣ ለዓለም ሁሉ ሊናገሩ ይኸው ከንጉሥ ተክለ ሃይማኖት አደባባይ ከተሙ። ያላችሁን ድምፅ ልታሰሙ ከአደባባይ ወጥታችኋል። እንዲሁ እንዳማረባችሁ ወደ መሃሉን ክፈቱና ካህናቶችን ወደፊት አሳልፉልን። ፊተኛው የካህናት ቦታ ነው። ከዚህ አካባቢ ያላችሁ ምዕመናን፣ ሴቶች፣ ወንዶች፣ ወጣቶች፣ አዛውንቶች ለካህናት ቅድስት ቤተ ክርስቲያን ስም እንጠይቃለን። እንዲህ አምሮባቸው እንዲህ ተውበው ተክለ ሃይማኖት አደባባይ ለቅድስት ቤተ ክርስቲያን ድምፃቸውን ለማሰማት ከትመዋል። እንድትመጡልን እንጠይቃለን። ጽና የያዛችሁ።
ቅዱስ አሐዱ አምላክ አሜን። ድገሙት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዩ ልዩ የሥራ ክፍል ኃላፊዎች እና የገዳማት አስተዳዳሪዎች፣ አባላት፣ በአጠቃላይ የቤተ ክርስቲያኗን ችግር ለሚመለከተው አካል ለማሳየትና ሁላችሁም የእግዚአብሔር ቤተሰብ፣ የቃል ኪዳን ልጆች፣ ሁላችሁም እዚሁ ያላችሁ ሰነበታችሁ? አሜን። ያሰብነውን መርሃ ግብር እናስተዋውቃችሁና ወደሚቀጥለው መርሃ ግብር እንሄዳለን። አሁኑኑ አጥቢያ አብያተ ክርስቲያናት አጅባችሁ ይዛችሁት የመጣችሁትን ወደየመጣችሁበት የምትመለሱ መሆኑን አንድ መርሃ ግብር ስመልሳችሁ።
ለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። በከመ መሀረነ ቅዱስ ወልድከ እንዘ ይብል፦ አንትሙ ሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ወጸልዪ ለነ ኃጣውኢነ። ሰላም ለኪ እንዘ ንሰግድ።
ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ። መናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
አምላካችን እግዚአብሔር የቸርነቱን ሥራ ይስራልን። እንደ ኃጢአታችን ብዛት እንደ ሰውነታችን ፈጥግልን። በቅድስት ቤተ ክርስቲያን ላይ እጃቸውን። ይትቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ወኢይምሰሎ ለኵሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዘት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከላቸው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋራም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓላቶቿን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር፣ የታዘዘውን የሚሠራ፣ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ቅድስት ድንግል ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን ሰጥቶሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአት በደላችንን ያስተሰርይልን ዘንድ ለምኝልን። ሆይ በእኔ ዘንድ እነኛ አምስቱ ሐዘኖች ይበልጣሉ አለችው። አለው አላት። እናቱ እናቴ ሆይ ከሞቱ አስቀድሞ በሦስተኛው ቀን ሰምቶ ምዕመናን ያነቧት ዘንድ በእመቤታችን ታምር መጽሐፍ አማላጅነቷ ከሁላችን ጋር ይሁን። ወላዲተ አምላክ እመ አምላክ ቅድስት ድንግል ማርያም ሀገራችንንና ቤተ ክርስቲያናችንን በረድኤትና በምልዓት ትጠብቅልን። አምላካችን እግዚአብሔር እኛ የስምምነት ዘመን ያድርግልን። አባታችን ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ
ረድኤትና በረከት ለሁላችንም ይክፈለን። ከዚህ በመቀጠል በሁለተኛ ተራ ቁጥር ላይ ምንድን ነው የሚል ነው።
መሪዎች፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ እንዲሁም ይህንን ሰላማዊ ሰልፍ ለማክበር የመጣችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ምእመናን በእግዚአብሔር ስም እንደምን አደራችሁ? እንደምን አመሻ አረፈዳችሁ? እንደምን ሰነበታችሁ? እንኳን በሰላም ወደዚህ አደባባይ መጣችሁ ብዬ የሰልፉን ዋና ዓላማ ብቻ እነግራችኋለሁ። ዓላማው አራት አድርገን ጠቅለል አድርገን ያቀረብናቸው። የመጀመሪያው ዓላማ የቤተ ክርስቲያንን መቃጠል፣ የካህናት አባቶቻችን መታረድና መቃጠል፣ የምእመናንን መገደል፣ መቃጠል፣ መሰደድና ከቀያቸው መፈናቀል እንዲቆምልን ለሚመለከተው አካላት ሁሉ ለማሳወቅ ነው። ሁለተኛው ዓላማ ቤተ ክርስቲያን መከራ መቀበል አዲስ ነገር ባይሆንም በአሁኑ ሰዓት እየገጠማትና እየደረሰባት ያለውን ግፍና በደል እያየን እንዳላየን እየሰማን እንዳልሰማን ሆነን ያሳለፍነው የእምነታችን ታላቅ አስተምህሮ ስለሆነ እንጂ ፈርተን መልስ መስጠት አቅቶን የማን ሆነን ሳይሆን እንዲሁም አንድነታችንን ለማሳየት ነው። ሶስተኛ፣ ይህ ሰልፍ የመጨረሻ ዓላማ አይደለም። ነገር ግን በዚህ ሰልፍ አንድነታችንን ወደፊት መስራት እንዳለብን ከአባቶቻችን ካህናት፣ ከሽማግሌዎች አባቶቻችንና ወጣቶች ጋር ወደፊት ምን መስራት እንዳለብን የምንመክርበት መድረክንም የምንፈጥርበት ልዩ አጋጣሚ መሆኑን ማሳወቅ ነው። አራተኛውና በመጨረሻ አባቶቻችን ብፁዓን ሊቃነ ጳጳሳት ለመንግስት ያቀረቧቸውን ጥያቄዎች በሙሉ ምንም ሳይሸራረፉ ሳይቀናነሱና ተቀባይነት አግኝተው በአስቸኳይ መልስ እንዲሰጣቸው ለማሳወቅ መሆኑን ለማሳወቅ ነው። ስለነበረን ሁሉ እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
አሃዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት ከሃሊ በቃሉ የምስራቅ ጎጃም ሀገረ ስብከት ስራ አስኪያጅ፣ የሀገረ ስብከታችን የየመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶቻችን የሀገር ሽማግሌዎች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ከያለንበት ለቅድስት ቤተ ክርስቲያን መቃጠል፣ ለአባቶቻችን መታረድ፣ ለምእመናን መገፋትና መገደል ድምፃችን እንድናሰማ ሰላማዊ በሆነ መልኩ ለአንድ ዓላማ ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቅድስት ቤተ ክርስቲያን በጉልበት አታምንም። የእኛ ኃይላችን ጉልበታችን እግዚአብሔር ነው፣ መስቀላችን ነው። ነገር ግን ዓለም ትሰማን ዘንድ መንግስት ያዳምጠን ዘንድ የደረሰብን ግፍና በደል መከራ ከፍተኛ ስለሆነ መፈክር ክንዳችን እያወጣን ሳይሆን ድምፃችን ለማሰማት ስለሆነ በድምፃችን ብቻ እንላለን።
ለምን? ቅድስት ቤተ ክርስቲያን በጉልበት ስለማታምን እጃችን ወደ ላይ አናወጣም፣ ድምጿን ግን ታሰማለች። ስለዚህ እዚህ ጋር የማነብላችሁ መፈክሮች የሰላማዊ ሰልፉ ኮሚቴ አስተባባሪ ያወጣቸው ናቸው። ከዚህ ውጭ ያሉት የተጻፉ ነገሮች ቢኖሩ ዓላማውን አይመለከትም። ስለዚህ እግዚአብሔር ሥላሴ አንድም ሶስትም ስለሆኑ እያንዳንዱን ቃላቶች አንድ ጊዜ ያለበለዚያ ሶስት ጊዜ ሳነባቸው በድምፃችሁ ብቻ እየተከተላችሁ አብራችሁኝ እንድትሉ በእግዚአብሔር ስም እጠይቃችኋለሁ። ያለምንም ቸልታ፣ ያለምንም ቸልታ፣ ያለምንም ቸልታ የቅዱስ ሲኖዶስ ድምፅ ይሰማ። የቅዱስ ሲኖዶስ ድምፅ ይሰማ። የቅዱስ ሲኖዶስ ድምፅ ይሰማ። የቤተ ክርስቲያን መቃጠል፣ የካህናት መታረድ፣ የኦርቶዶክሳውያን መገደልና ዘርፈ ብዙ መገፋት ይቁም። ዘርፈ ብዙ መገፋት ይቁም። የቤተ ክርስቲያን መቃጠል፣ የካህናት መታረድ፣ የኦርቶዶክሳውያን መገደልና ዘርፈ ብዙ መገፋት ይቁም። የቤተ ክርስቲያን መቃጠል፣ አንድ ጊዜ ድምፃችሁን ከፍ፣ የኦርቶዶክሳውያን መገደልና መንግስት የተቃጠሉ አብያተ ክርስቲያናትን ያሳንጽ። የተፈናቀሉ ኦርቶዶክሳውያንን ወደ ቀያቸው ይመልስ። የተፈናቀሉ ኦርቶዶክሳውያንን ወደ ቀያቸው ይመልስ። የተፈናቀሉ ኦርቶዶክሳውያንን ወደ ቀያቸው ይመልስ። ለተጎዱና ለተገደሉ ይካስ። ለተጎዱና ለተገደሉ ይካስ። ለተጎዱና ለተገደሉ ይካስ። ካሁን በኋላ ቤተ ክርስቲያን ስትቃጠል፣ አገልጋዮቿ ሲገደሉ ቆመን አናይም፣ ቆመን አናይም። ካሁን በኋላ ቤተ ክርስቲያን ስትቃጠል፣ አገልጋዮቿ ሲገደሉ ቆመን አናይም። ካሁን በኋላ ቤተ ክርስቲያን ስትቃጠል፣ አገልጋዮቿ ሲገደሉ ቆመን አናይም። የቅዱስ ሲኖዶስ ድምፅ የማያከብሩ፣ የቅዱስ ሲኖዶስን ድምፅ የማያከብሩ፣ ጸረ ቤተ ክርስቲያን አቋም የሚያራምዱ፣ ጸረ ቤተ ክርስቲያን አቋም የሚያራምዱ ጽንፈኛ ሚዲያዎች በሕግ ይጠየቁ። ጽንፈኛ ሚዲያዎች በሕግ ይጠየቁ። የቅዱስ ሲኖዶስን ድምፅ የማያከብሩ፣ ጸረ ቤተ ክርስቲያን አቋም የሚያራምዱ ጽንፈኛ ሚዲያዎች በሕግ ይጠየቁ። በአንድ ቀን 72 ቋንቋን የገለጸ አምላክን የምታመልክ ቤተ ክርስቲያን ማንም በየቋንቋው እንዳይማር ከልክላ አታውቅም፣ አትከለክልም፣ አትከለክልም። በአንድ ቀን 72 ቋንቋን የገለጸ አምላክን የምታመልክ ቤተ ክርስቲያን ማንም በየቋንቋው እንዳይማር
ብሔር ለመከፋፈል የሚደረግ የፖለቲካ ቁማር ይቁም። የፖለቲካ ቁማር ይቁም። የግል እንጂ የቅድስት ቤተ ክርስቲያን ጠላቶችን አንታገስም። የግል እንጂ የቅድስት ቤተ ክርስቲያን ጠላቶችን አንታገስም። የግል እንጂ የቅድስት ቤተ ክርስቲያን ጠላቶችን አንታገስም። ብዙ ነን፣ ብዙ ነን፣ ብዙ ነን፣ ብዙ ታግሰናል፣ ብዙ ታግሰናል፣ ብዙ ታግሰናል። አሁን ግን በቃን። አሁን ግን በቃን። አሁን ግን በቃን። ግራችንንም ቀኛችንንም ሰጥተን ጨርሰናል። ግራችንንም ቀኛችንንም ሰጥተን ጨርሰናል። ግራችንንም ቀኛችንንም ሰጥተን ጨርሰናል። መግደል ከመሞት እጅግ ቀላል ነው። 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 ጥንታዊት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ናት። ጥንታዊት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ናት። ጥንታዊት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ናት። ሀገር ከነደንበሩ፣ ነፃነት ከነክብሩ፣ ቋንቋ ከነፊደሉና ቁጥሩ፣ ዘመን ከነቀመሩ፣ አንድነት ከነጥራቱ ላበረከተች ቅድስት ቤተ ክርስቲያን ይሄ አይገባትም። ሀገር ከነደንበሩ፣ ነፃነት ከነክብሩ፣ ቋንቋ ከነፊደሉና ቁጥሩ፣ አንድነት ከነጥራቱ ላበረከተች ቅድስት ቤተ ክርስቲያን ይሄ አይገባትም። ሀገር ቋንቋ ከነፊደሉና ቁጥሩ፣ ዘመን ከነቀመሩ፣ አንድነት ከነጥራቱ ላበረከተች ቅድስት ቤተ ክርስቲያን ይሄ አይገባትም። ይሄ አይገባትም። ስለነበረ ጊዜ ሁሉ ለአምላካችን
ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የተከበራችሁና የተወደዳችሁ የወረዳ ቤተ ክህነት ሊቃነ ካህናት፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ የተከበራችሁ ከሁሉም አድባራት የተሰበሰባችሁ ሊቃውንተ ቤተ ክርስቲያን ካህናት አባቶቻችንና ወንድሞች ዲያቆናት፣ የተወደዳችሁና የተከበራችሁ በዚህ መንፈሳዊ ሰላማዊ ሰልፍ የቤተ ክርስቲያኗን በደልና ሰቆቃ ለዓለም ለማሰማት ከየቦታው የተሰበሰባችሁ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ኦርቶዶክሳውያን በልዑል አምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት በሰላም ደረሳችሁ? አሜን። አምላካችን እግዚአብሔር ያንን ድቅድቅ ጨለማ በሰላም አሳድሮ በዚህ ሰዓት ተገናኝተን ስለ ቤተ ክርስቲያናችን ችግር፣ ስለ ቤተ ክርስቲያናችን ፈተና ለዓለም ድምፃችንን ከፍ አድርገን እንድናሰማ ከተለያዩ ችግሮች ሰውሮ በዚህ ታላቅ አደባባይ እንድንገናኝ የፈቀደልን የቅዱሳን አምላክ መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የከበረ የተመሰገነ ይሁንልን። ቤተ ክርስቲያን እናቱ ያልሆነች እግዚአብሔር አባቱ አይደለም። ቤተ ክርስቲያን እናቱ ያልሆነች እግዚአብሔር አባቱ አይደለም እንዳለ መጽሐፍ፣ የቤተ ክርስቲያን መቃጠል፣ የካህናት መታረድና በእሳት ውስጥ መጣል፣ የምዕመናን መሰደድና ሁለንተናዊ ጥቃት ሊያበቃና ሊቆም ይገባል። ይህም እኛን ይመለከተናል ብላችሁ ፍጹም ሰላማዊና መንፈሳዊ በሆነ መልኩ ድምፃችሁን ለሚመለከተው አካል ለማቅረብ የተሰበሰባችሁ ውድ የቤተ ክርስቲያናችን የስስት ቀን ልጆች ምዕመናን፣ እንኳን ወደዚህ መንፈሳዊ ሰላማዊ ሰልፍ በደህና መጣችሁ እላለሁ። ዛሬ ባካሄድነው መንፈሳዊ ሰልፍ ድምፃችንን፣ ብሶታችንንና ውስጣዊ ፍላጎታችንን ለመንግስትና ለሌሎች የሀገር አቀፍና ዓለም አቀፍ ተቋማት ብቻ አይደለም ያሳወቅነው። ለዓለማት ፈጣሪ ለልዑል እግዚአብሔር፣ ለቤተ ክርስቲያኗ መስራች፣ እስከ ሞት ድረስ ለወደዳት ለነገሥታት ንጉሥ ለኢየሱስ ክርስቶስ በምህላና በጸሎት በአንድ ልብ በማቅረብ ፈጸምን እንጂ። ይህች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዚህች ሀገር ብቻ ሳይሆን ለዓለም ያበረከተቻቸውን አስተዋጽኦዎች በዚህች አጭር ጊዜ ዘርዝሮ መጨረስ አይቻልም። የኢትዮጵያ ነጻነትና ክብር፣ ፍቅርና ጀግንነት፣ ዘመንና ቀመር፣ ፊደልና ቋንቋ አስገኝ እናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ቅድስት ርትዕት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ትምህርትን ለማስፋፋት ትምህርት ሚኒስቴር ሆና ቀለም በጥብጣ፣ ብራና ዳምጣ፣ ብዕር ቀርጻ የእውቀት ብርሃንን ከትውልድ ወደ ትውልድ አስተላልፋለች። ዛሬም ሞልቶ ከፈሰሰው የአብነት ትምህርት ቤቶቿ ቅኔዋን ለማዳመጥ፣ በጣዕመ ዜማዋ ለመመሰጥ፣ በስርዓቷ ለመደመም፣ በትርጓሜዋ ለመርካት ብዙዎች ባህር አቋርጠው ይመጣሉ። የብዙ ጎብኚዎች ወደ ኢትዮጵያ የመገስገሳቸው ዋና ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ለዘመናት ሳይበረዝና ሳይከለስ፣ ሳይለወጥ፣ ሳይጠፋና ወይም ሳይዳቀል ተጠብቆ የቆየ የትምህርት ዘይቤዋ ነው። በሀገራችን ኢትዮጵያ ዘመናዊ ሕክምና ከመምጣቱ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለልጆቿ ወደር የማይገኝለት የሕክምና ተቋም ነበረች። በእምነቷ፣ በጠበሏ፣ በመስቀሏና በምስጢረ ቀንድሏ የሕሙማንን ነፍስና ሥጋ ስታክም ኖራለች። እርግጠኞች ነን፣ እናምናለን፣ ወደፊትም ትኖራለች። ዘመናዊ የፍርድ ቤት ወንበር ሳይዘረጋ፣ ዳኞች፣ ጠበቆችና አቃቢያነ ሕግ ሳይበዙ፣ ቅድስት ቤተ ክርስቲያናችን ፍትሕና ርትዕን በማስፈን ረገድ ፍርድ ቤት ሆና በፍትሕ መንፈሳዊና ሥጋዊ ሕጓ የማኅበረሰቡን ደህንነት በታማኝነት ስትጠብቅና ስታስጠብቅም ኖራለች። የሀገራችን ሕገ መንግሥትም ምንጩ ፍትሐ ነገሥት መሆኑን ሁሉም የሚያረጋግጠው ሐቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለም እንኳንስ ሌሎቹን ተቀብሎ ለማስተናገድ ይቅርና ሀገራት ራሳቸውን መሆን ተስኗቸው በተሳናቸው ዘመን ከሀገራቸው በእምነታቸው ምክንያት የተሰደዱትን፣ ለሞት ተላልፈው የተሰጡትን ቀደምት የእስልምና ተከታዮችን ተቀብላ በማስተናገድ ለዓለም ሁሉ ምሳሌ የሆነችበት የታሪክ አጋጣሚ በብርሃን ብዕር በዕንቁ ሰሌዳ ሊጻፍ የሚገባው ሐቅ ነው። ከምዕራብ ዓለም እየተገፋና እየተተወ ኢአማንያን በበዙባቸው ሀገራት ደግሞ እየተሰደደ ያለው የፕሮቴስታንቱ ዓለም ያለምንም መገፋትና በደል እየኖረባት ያለችው ኢትዮጵያ በዚህ መልክ የጠበቀችው ቤተ ክርስቲያኗ በሕዝቧ ላይ የሰራችው የሥነ ምግባር እሴት ውጤት እንደሆነ ያልተደበቀ ሐቅ ነው።
ቅድስት ቤተ ክርስቲያናችን የሥነ ምግባር ምንጭ፣ የትሕትና መምህርት፣ ሊሰራ የማይወድ አይብላ የምትል የሥራ እናት፣ ጠላትህን ውደድ ብላ የምታስተምር የፍቅር እመቤት፣ ጠላትህ ቢራብ አብላው ቢጠማ አጠጣው ብላ የምትመክር የበጎነት ማዕከል ናት። ንጽሕት ቅድስት ርትዕት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የዚህች አገር በጎ ታሪኮችና አስደናቂ ድሎችም ሁሉ ፋና ወጊ ናት። በሰላም ዘመን ስትጸልይ፣ በጦርነት ዘመን ልጆቿን በፍቅር ስታጀግን፣ በአድዋ ጦርነት ጊዜም ታቦታትን ይዛ ወጥታ በጸሎቷ ስታግዝ የነበረች፣ በሐዘን ጊዜም ያለምንም መታከት ስታጽናና፣ በረሃብ ዘመን መጋቢ ሆና ሀገሪቱን ብዙ ሊታለፉ አይችሉም የተባሉ ፈተናዎችን አሻግራለች። ሆኖም ይህ ሁሉ ውለታዋ ተዘንግቶ የስደተኞች ማረፊያ የነበረ የሆነችው ቅድስት ቤተ ክርስቲያናችን ዛሬ እየተሰደደች ነው። የሰላም ማህደር የሆነችዋ ቅድስት ቤተ ክርስቲያናችን ዛሬ ዛሬ እረፍት አጣለች። የሐዘንተኞች መጽናኛ የሆነችው እናት ቅድስት ቤተ ክርስቲያን ሐዘንና ልቅሶ ዕለት ዕለት የሚደመጡባት ማዕከል ሆናለች። እየተሰደደች እረፍትን፣ እየተገፋች ሰላምን፣ በልቅሷ ውስጥ ፍቅርን ብትሰብክም ሰይጣን ዲያብሎስ ማኅደሩ ያደረጋቸው አሳዳጆቿ ግን ያለምንም ርኅራኄ ካህናቶቿን ሰይጣን ዲያብሎስ ማኅደሩ ያደረጋቸው አሳዳጆቿ ግን ያለምንም ርኅራኄ ካህናቶቿን ገደሉ፣ ወደ እሳት ወረወሩ፣ ቤተ መቅደሷን አቃጠሉ፣ ምዕመናን ልጆቿን አሳደዱ፣ ከየቀያቸው አፈናቀሉ፣ አንገታቸውንም በሰይፍ ቀሉ። ዘመነ ሰማዕታት ከተፈጸመ ከ1700 ዓመት በኋላ ይህች ቅድስት ቤተ ክርስቲያን በልጆቿ ደም የሰማዕትነትን ገድል እየፈጸመች አማናዊነቷን በዓለም ሁሉ ፊት እያዘከረች ነው። ቤተ ክርስቲያናችን ስለ ገዳዮቿ ዘወትር የሚሰሩትን አያውቁምና ይቅር በላቸው እያለች መጸለዩዋ፣ እጅግ የተትረፈረፈ ትዕግስቷ ለጠላቶቿ ልብ እንዲሰጣቸው መለመኗና ለሀገር ሰላምና አንድነት መጠበቅ ካላት ጽኑ ፍላጎት ነው እንጂ ጠላቶቿን የሚመክት፣ አሳዳጆቿን የሚያስቆም ልጅ ወይንም ተቆርቋሪ ኃይል ሳይኖራት ቀርቶ አልነበረም። ይህች ቅድስት ቤተ ክርስቲያን ለሀገር ካበረከተቻቸው ውለታ አንጻር ሊንከባከቧት እንጂ ሊጎዷት፣ ሊጠብቋት እንጂ ሊያፈርሷት ባልተገባም ነበር። የዚህች ቅድስት ቤተ ክርስቲያን መፍረስ፣ የዚህች ቅድስት ቤተ ክርስቲያን መፍረስ ያለምንም ጥርጥር የዚህች ሀገር መፍረስ እንደሆነ ለማወቅ ነቢይነት ወይንም የተለየ ፍልስፍና መማር አይጠይቅም። ኢትዮጵያን የሚያውቅ ሁሉ የሚያውቀው ጥሬ ሀቅ ነውና። ምክንያቱም ኢትዮጵያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከኢትዮጵያ መለየት ፈጽሞ አይቻልምና። ቤተ ክርስቲያን አሁንም ቢሆን ቤተ ክርስቲያናችን ሰላምን ከሚወዱ ሁሉ ጋራ በሰላምና በፍቅር ለመኖር እንደ ወትሮው ሁሉ ዝግጁ መሆኗን እየገለጽኩ የሚከተለውን ባለ 8 ነጥብ የአቋም መግለጫ እየገለጽን የሚከተለውን ባለ 8 የአቋም መግለጫ እንደሚከተለው እናቀርባለን። አንደኛ፣ በአሁኑ ሰዓት እየሆነ ያለው የቤተ ክርስቲያን መቃጠል፣ የካህናት መታረድና መቀላት፣ የኦርቶዶክሳውያን ልጆቿ መገደልና ዘርፈ ብዙ መገፋት እንዲቆም እንጠይቃለን። ሁለተኛ፣ እስከ ዛሬ በአክራሪዎች፣ ባላዋቂዎችና አውቆ አጥፊዎች የተቃጠሉ አብያተ ክርስቲያናት እንዲታነጹ፣ የተጎዱና የተገደሉ እንዲካሱ፣ የተፈናቀሉት ወደ ቀያቸው እንዲመለሱ መንግስትን በአጽንኦት እንጠይቃለን። ሶስተኛ፣ ያለምንም ቸልታ የቅዱስ ሲኖዶስ ድምፅ እንዲሰማ አጥብቀን እንጠይቃለን። አራተኛ፣ የቤተ ክርስቲያንን ድምፅ የማይሰሙ፣ ቤተ ክርስቲያንን ለማጥፋት ፖለቲካን ምርኩዝ ገንዘብን መከታ አድርገው የሚንቀሳቀሱ ጸረ ቤተ ክርስቲያን ኃይሎች ከድርጊታቸው እንዲቆጠቡ አጥብቀን እናሳስባለን። አምስተኛ፣ የሕግ ምንጭ የሆነችው ቅድስት ቤተ ክርስቲያን የራሷ አገልጋዮችና ልጆችን የምትዳኝበት መንፈሳዊ ፍርድ ቤት እንዲኖራት መንግስትም ያለምንም ቅድመ ሁኔታ እውቅና እንዲሰጣት አበክረን እንጠይቃለን። ስድስተኛ፣ በሀገር ደረጃ ስለ ቤተ ክርስቲያን ጆሮ የሰጡ እነ ራሽያና መሰል ሀገሮች እንደ ተቋምና ሚዲያ ለዓለም ሁኔታችንን ያሳወቁ public ሬዲዮና international ሚዲያን፣ ኦርቶዶክስ አቤዴት ሚዲያን እያመሰገን ሌሎቹም የሀገርና ዓለም አቀፍ ብዙኃን መገናኛዎች ያለ አድሎ ሁሉን ለምታቅፍ ለእናት ቤተ ክርስቲያናችን ያለምንም አድሎ ችግሯንም ደስታዋንም ለዓለም እንዲያሳውቁላት አጥብቀን እንጠይቃለን። ሰባተኛ፣ ብዙዎች ነን። ብዙነታችን ስሜታዊና ግልፍተኞች አላደረገንም። በማናለብኝነት እንድንራመድም አልገፋፋንም። አስተምሯችን ብዙ እንድንታገስ እያደረገን እንጂ ቤተ ክርስቲያን ያልከፈለችው መስዋዕትነት፣ ያልሰጠችው ግራና ቀኝ ፊት የላትም። አሁን ግን ይበቃል እንላለን። ስምንተኛ፣ አብዝተን መታገሳችንን እንደ ፍርሃት፣ አጥብቀን ከጸብ መራቃችንን እንደ ሽሽት የቆጠሩት አካላት እንዲያውቁልን የምንፈልገው ቅድስት ቤተ ክርስቲያናችን ኔሮን ያላከሰማት እርሱ ግን ያለፈ፣ ዲዮቅልጥያኖስ ያላጠፋት እሱ ግን የተቀሰፈ፣ ዮዲት ጉዲት አቃጥላ ያልጨረሰቻት እሷ ግን የተሸነፈች፣ ግራኝ መሐመድ ያላደከማት እሱ ግን የወደቀ መሆኑን እስኪያውቁና እስኪረዱ ድረስ ፍጹም መንፈሳዊና መንፈሳዊ በሆነ ጥባት እንታገላለን። የተከበራችሁ ሊቃውንተ ቤተ ክርስቲያን ካህናት አባቶቼ፣ የተወደዳችሁና የተከበራችሁ የቅድስት ቤተ ክርስቲያን የርትዕት የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ ምዕመናንና ምዕመናት፣ የዛሬ መንፈሳዊ ሰልፋችን ከቤተ ክርስቲያናችን ጎን ለመቆም መጀመሪያችን እንጂ መጨረሻችን አይደለም። ለቅድስት ቤተ ክርስቲያን፣ ለቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ለመጋደል ዛሬ በአንድ ልብ ጉዞ ጀምረናል። ቤተ ክርስቲያን እናትነቷ የፈጻሚዎች እንጂ የጀማሪዎች አይደለምና እስከ ፍጻሜ ድረስ ትጉ። ከእኛ ጋር ያለው የእግዚአብሔር ኃይል ከየትኛውም ከእኛ ተቃራኒ ጋር ከቆመ ኃይል በማይነጻጸር ብልጫ ይበልጣልና ጉዟችን በድል እንደሚፈጸምም ቅድስት ቤተ ክርስቲያን ሉዓላዊነቷንና ክብሯን ይዛ እስከ ዓለም ፍጻሜ ድረስ እንደምትኖር ጥርጥር የለንም። በጉዟችን ሁሉ የእግዚአብሔር ቸርነት፣ የወላዲት አምላክ አማላጅነት፣ የቅዱሳኑ በረከትና ረድኤት አይለየን። መስከረም 11 2012፣ ደብረ ማርቆስ ኢትዮጵያ።
አመስግኑ ምዕመናን፣ በእውነት ያንሳል። እንግዲህ ሌላ ማህበር እንደ አጥፊ ተቆጥራ ታረዱ፣ ምዕመናኑ እየተሰደዱ በቃሉ የሀገረ ስብከቱ ዋና ስራ አስኪያጅ ያቀረቡት የአቋም መግለጫ የቤተ ክርስቲያንን ማንነት በደንብ አጉልቶ የሚያሳይ ስለሆነ ክብር ይስጥልን። በድጋሚ አመስግኑ። ጊዜ ለመቆጠብ እንዲመች ከዚህ ቀጥሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ ስጦታና ሀብት፣ ከዚህ ቀጥሎ እያንዳንዳችሁ በምትሰውን ቅኔ የሚያቀርቡልን መላከ ገነት ጳውሎስ ሞላ።
እሺ።
እምእደ አሕዛብ መኑመ ኢይትዐደዋ ተዋሕዶ ቅኔነ፣ እስመ ተዋሕዶ ቅኔነ አሐቲ ሞገሰ ጎጃም ክብርነ። እምእደ አሕዛብ መኑመ ኢይትዐደዋ ለተዋሕዶ ቅኔነ፣ እስመ ተዋሕዶ ቅኔነ አሐቲ ሞገሰ ጎጃም ክብርነ። አምላኪየ አምላኪየ እገይስ ኀቤከ እምኀበ አይቴ ትበጽሕ ጸረ ኦርቶዶክስ ጸርነ፣ ጸረ ኦርቶዶክስ ለሊከ ምእመናን አምጣነ ተንሥኡ ወመከሩ ብከ ምድረ ሙስና ወሀጉለ አሐቲ ከመ ያጥፍኡ ኪያከ በለው። ንዑ ንዑ ውሉደ ቤታ ለእም ቤተ ክርስቲያን ወላዲትነ ጊዜ መከራሃ ስደት እስመ አቅረበት ኪያነ እመከራሃ ስደት ከመ ኪያሃ ንናዝዝ ተጋቢአነ ኩልነ በለው። ንዑ ንዑ ውሉደ ቤታ ለእም ቤተ ክርስቲያን ወላዲትነ ጊዜ መከራሃ ስደት እስመ አቅረበት ኪያነ እመከራሃ ስደት ከመ ኪያሃ ንናዝዝ ተጋቢአነ ኩልነ። ለእግዚአብሔር ምድር በምልዓ፣ ለእግዚአብሔር ምድር በምልዓ፣ ቤተ ክርስቲያን እመ ኩልነ ጊዜ ለመዊት በጽሐት እንበለ ኢምንት ተሀጕሎ ጸውዐት ለፍትሐተ ሞታ አድባራተ ኩሎ ወኩሉ ኢተርፈ ዘበደብረ ማርቆስ ሀሎ ወቃሎ ካህን በአልዕሎ ለቡራኬ አንሥአ መስቀሎ በለው እስቲ። ቤተ ክርስቲያን ወላዲትነ ጊዜ ለመዊት በጽሐት እንበለ ኢምንት ተሀጕሎ ጸውዐት ለፍትሐተ ሞታ አድባራተ ኩሎ። አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ዕጹብ ወግሩም በለው፣ ዕጹብ ወግሩም ዘመነ ዐላዊ ወርኃ ተሰዶ ዲበ ተዋሕዶ ምድርነ አሐቲ ሰማየ ኑፋቄ ዘርሒቀ አውረደ አኮኑ መከራ መብረቀ እንበለ ኢምንት ዝናም ዐመፃ ወአመ ወርኃ ከርመ ኀልቀ እስከ ተዋሕዶነ አድለቅለቀ ወነጐድጓደ ካይድ መብረቅ ዘኢያንጸብረቀ በላዕሌሃ ወላዕሌነ ዖደ ወርቀ በለው እስቲ። ዕጹብ ወግሩም ዘመነ ዐላዊ ወርኃ ተሰዶ ዲበ ተዋሕዶ ምድርነ አሐቲ ሰማየ ኑፋቄ ዘርሒቀ አውረደ አኮኑ መከራ መብረቀ እንበለ ኢምንት ዝናም ዐመፃ ወአመ ወርኃ ካይድ ወአመ ከርመ ደይነ ኀልቀ እስከ ተዋሕዶነ አድለቅለቀ ወነጐድጓደ ካይድ መብረቅ ዘኢያንጸብረቀ በላዕሌሃ ወላዕሌነ ወድቀ በለው። ዘይዜ ይእዜ ትስዕሮ ለገብርከ እንከሰ ኢምንት ኢያተርፋ እንበለ ፍሬ እምነት ወእንበለ ዘርእ ቡሩክ ለቤተ ክርስቲያን ማእረርነ ዘበቈለ ዲበ ተዋሕዶ መናፍቅ ሦክ በለው። ዘበቈለ ዲበ ተዋሕዶ መናፍቅ ሦክ እስመ ለአጽዕኖ በኃይል ወንቀጠቅጦ በእደ አምላክ በእደ ፈጣሪ በእደ አምላክ ወንቀጠቅጦ በበትረ መልአክ። ተርፋ እንበለ ፍሬ እምነት ወእንበለ ዘርእ ቡሩክ ለቤተ ክርስቲያን።
ቤት መምቻውን እርግጥ አድርገው የሀገረ ስብከቱ ትምህርትና ማሰልጠኛ ክፍል ኃላፊ ይሆናሉ። ክቡር ርዕሰ ማእምራን በሞራል ተቀበሉ።
ችግር አሳስቧችሁ የተሰበሰባችሁ እንግዲህ እዚህ ቦታ እሳት ዘአልሀቀቶ ገሞራ ለዐባይ ቤተ ክርስቲያን እኩየ ደፈራ እንዘ ውስተ ገዳም ተሐውር ባሕቲታ እስመ ባሕቲቶ ነጸራ። ኢይዝራኤላዊ እሳት ዘአልሀቀቶ ገሞራ ለዐባይ ቤተ ክርስቲያን እኩየ ደፈራ እንዘ ውስተ ገዳም ተሐውር ባሕቲታ እስመ ባሕቲቶ ነጸራ። ይሄ ደግሞ ወደ አማርኛው ቅኔ እንግዲህ ሲቀየር የባለጌ ልጅ እናት ያሳደገችው ነውረኛ
የባለጌ ልጅ እሳት ያሳደገችው ነውረኛ ታላቋን ቤተ ክርስቲያን ደፈራት ክፉኛ። ብቻዋን ስትሄድ ከጫካ ሆኖ አይቷታልና ብቸኛ። ነገር ግን እዚያ ብቻዋን እዚህ ተደፍረናል ነበረ፣ ታስታውሳላችሁ። በ2006 ያው በርቀታችን ቀረ እንጂ። ሀጉል አይቴኑመ ንጉየይ ዘናመከኒ ምንተ አምጣነ ኀቤነ መጽአ። ምን ልንመልስ አሰብን? ምን እናመካኝ ይሆን? ዋዜማ። ቤተ ክርስቲያን ልዕልተ ወይን ቤተ አላት ወተቃዋሚ ጦብያ ትሩፋኒሆሙ ለአይሁድ ዘይትራዳእ ነህምያ ሕኑጸ አናቅጽ ዘሳሌም ሊቃነ ትጼዋዕ በዝክረ ስሙ ለገብረ ሕይወት አቅሌስያ ወበአፈ ኩሉ ፍጥረት እንዘ ይትነገር ዕበያ ለኢትዮጵያ ዘአቅሌስያ ወለአቅሌስያ ኢትዮጵያ ወበብሂለ ወልድ ዋሕድ እስከ ዘትመጽእ ምርያ እስመ ወላዲነ ማርቆስ ወእምነ እስክንድርያ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእሷ ተለይቶ አያውቅም።
ቸው አይናማ የቤተ ክርስቲያን ሊቃውንት ቅኔው አልዳረሳቸው ብሎ አዩዋቸው። ነገር ግን ከኔ ጀምሮ ለቤተ ክርስቲያን ያልሆነ ቅኔ ለመቼ ይሆናል ብለን ተዘጋጅተን አበቃ፣ ሰዓት የለም፣ አቁም የሚል ማስጠንቀቂያ በግራ በቀኝ እየደረሰኝ ስለሆነ አንድ አጭር ስነ ጽሑፍ ብቻ። ይህ አጭር ስነ ጽሑፍ ስትሰሙት የቆያችሁትን የቤተ ክርስቲያን ሊቃውንቱ ስሙኝ። እማ ከሳቴ ብርሃን የባረኳት ምድር፣ ተስዓቱ ቅዱሳን ያረፉባት ቦታ፣ የቅዱሳን ሰፈር፣ የእንግዶች ማረፊያ፣ የተስፋዋ ምድር፣ ባዕድ ዘመድ ሳትል ሁሉን የምትመግብ በሰላም በፍቅር። አይ ቤተ ክርስቲያን፣ ይሄ ሁሉ እያለ፣ ይህ ሁሉ ውለታ፣ ይህ መልካም ብድር ባጎረስኩ ተነከስኩ ሆነ ያንቺ ነገር፣ ሆነ ያንቺ ነገር። ቤተ ክርስቲያን ቅኔ ማህሌቷ፣ አምደ ወርቅ በሮቿ በእሳት ተቃጥለው ሁሉም ፈራረሱ። ጸናጽል መቋሚያው፣ መጻሕፍት ሁሉ ብርቅዬ ቅርሶቿ በእሳት ተለኮሱ። ቀሳውስት ዲያቆናት አንገታቸው በሰይፍ ተቆርጦ ወደቀ በቤተ መቅደሱ። ሊቃውንት አለቁ፣ ጉባኤያት ተዘጉ፣ የሚማርም ጠፋ ታጠፈ አትሮንሱ። ሀብት ንብረታቸው እየተዘረፈ ቀያቸውን ትተው ምዕመናን ፈለሱ። እናት ተዋሕዶ ቤተ ክርስቲያን ያንቺማ ውለታ ወርቅ ላበደደ ጠጠር ሆነ መልሱ። ቤተ ክርስቲያን፣ ትምህርት ሚኒስቴር፣ እስኪ እውነቱን መስክር፣ መነሻ ምንድን ነው? እዚህ ለመድረስህ እንዲህ ለማደግህ ምክንያቱ ማን ነው? አይደለችም እሷ ቤተ ክርስቲያን ፊደሎቿን ቀርጻ ብራናዋን ዳምጣ የመሰረተችው? አይደለችም እሷ እናት ተዋሕዶ የስልጣኔውን በር የከፈተችው? ታዲያ እንግዲያ ዛሬ ያ ሁሉ ውለታ ያ መልካም ስራ ወዴት ተረስቶ ነው? ካህናቱ ታርደው ምዕመናን ተሰደው እምዬ በእሳት የምትቃጠለው? አይ ቤተ ክርስቲያን፣ ቤተ ክርስቲያን፣ ምነው አንገት ደፋሽ ቅር አለሽ እማማ? ሐዘንሽ በረታ እንባሽም ፈሰሰ ዓይንሽ እስኪደማ። የሚፈጸምብሽ ግፍና በደሉ በምስራቅ በምዕራብ በደቡብ ሲዳማ፣ ቤንሻንጉል ጉሙዝ ላይ እንዲሁም በጅማ፣ ሱማሌ ጅጅጋ የእሳቱ ቃጠሎ ያንቺ ብሶትማ። አየ ክፉ ጊዜ የካህናቱ ሞት የምዕመናን ስደት በዚህ ዘመንማ ስንት ጉድ ተሰማ። እስኪ ዶክተር አምጡ።
በጣም የታወቀ ጥሩ ባለሙያ ከሀገር ውስጥ ይሁን ከገጽ ጎረቤት ከግብፅ፣ ከኬንያ የቤተ ክርስቲያን የኦርቶዶክስን ደም ለይቶ የሚያሳይ ከኢትዮጵያ አንድ ናቸው። በላንድ የተለየ ደም የለም። እምዬ ኢትዮጵያ እውነቱን እናውራ። ወደ ቀድሞው ታሪክ ወደ መነሻችሁ እስኪ መለስ እንበል። እምዬ ያለ አንቺ አንቺም ያለ እምዬ ለብቻ ቆማችሁ ሰው አይቷችሁ ያውቃል? ይህንን እውነታስ እንኳንስ የሰው ልጅ ድንጋዩ አፍ አውጥቶ ይመሰክረዋል። ሁላችንንም የሚመለከት መልእክት የምትመራው የኢትዮጵያ መንግስት እናት ኦርቶዶክስን እባክህ አዳምጣት። ላንተም ጸጋ ክብርህ ሞገስህ እሷ ናት። ለደረሰባት ግፍ ለበደሏ ሁሉ በእውነት ፍረድላት። በሐዘኗ ጊዜ በችግሯ ጊዜ ፈጥነህ ድረስላት። ሌላ ዓላማ የለም። ለሰልፍ የወጣ ነው በዕለተ ሰንበት የፍርድ ያለህ ብለን ይህን ለመንገር ነው፣ ይህን ለማሰማት። እስኪ አምጡ ድገሙ፣ እስኪ አምጡ ድገሙ። ለእምዬ ኦርቶዶክስ ለቤተ ክርስቲያን ምሳሌ ያቅርቡላት። እንኳን የሚተካ እሷን የሚተካ እሷን የሚመስል በዓለም ላይ አለ እውነት? ግራዋን ሲመቷት ቀኟን የምትመልስ ሁልጊዜ በትዕግስት። እስኪ አምጡ ድገሙ። ለቤተ ክርስቲያን ምሳሌ አቅርቡላት። እሷን የሚተካ እሷን የሚመስል በዓለም ላይ አለ እውነት? መልሱን ትቼዋለሁ። መልሱ የእናንተ ነው፣ እናንተው መልሱት። ተናገር ቀለሙ፣ ተናገር ቀለሙ፣ ተናገር ብራናው፣ ተናገር ፊደሉ፣ ተናገር ብራናው፣ ተናገር ቀለሙ፣ ተናገር ብዕሩ፣ የቀለም ገበታው። ቤተ ክርስቲያን ለኢትዮጵያ ምን ምን አድርጋለች? ምንድነው ውለታው? አክሱም ላሊበላ የቱሪስት መስህቡ የታሪክ ውበታው፣ ቅኔውም የእርሷ ነው ያሬዳዊ ዜማው፣ ድጓ ጾመ ድጓ ጸናጽል ከበሮው፣ ተድባበ ማርያም መርጡለ ማርያም የኦሪቱ መስዋዕት የተሰዋ እዚህ ነው። ብንተወው ይሻላል እንዲያው ባንነካው። ቤተ ክርስቲያን እናት ተዋሕዶ ለኢትዮጵያ ያበረከተችው ቢነገር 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 አያልቅም፣ ብዙ ነው ውለታው። ይበቃል።
ሙሉ አደም የሱፍ እባላለሁ። እኔ የመጣሁት በእውነቱ ከሆነ ያው እኔ የሙስሊም ሃይማኖት ተከታይ ነኝ። ግን ያደግኩት ያው ደብረ ማርቆስ ነው። ግን ከክርስቲያኑም ጋር ተዋህደን አንድ ሆነን በፍቅር በሰላም የኖርን ሲሆን የመጣሁበት አሁን ሰላማዊ ሰልፍ ለማድረግ ነው የመጣሁት። የመጣሁበት ደግሞ ምክንያት ያው የሚቃጠሉ ቤተ ክርስቲያን እንደ ራሳችን እንደ ሙስሊም እንደ መስጊድ ያሳስበኛል። የሚሞቱትን ቄሶች እንደኛ ሶላት አሰጋጆች ሸዎች ይሰማኛል። የነሱ ደም የቄሶች የሚሞቱት ደም የራሴም ደም ነው ብዬ በማሰብ ነው ሰላማዊ ሰልፍ የወጣሁት። በጣም ነው የሚያሳዝን በእውነቱ በጣም በጣም ነው የሚያሳዝን። ይሄ ነገር እንዲቆም መንግስት ትኩረት ሰጥቶ ነገ ዛሬ ሳይል መፍትሄ እንዲሰጥልን ይሄ ቆሜ ከወንድሞቼ ጋር እለምናለሁ እና ግድያው ይቁም፣ የቤተ ክርስቲያን መቃጠል ይቁምልን። ይሄ ነው የምለው። አመሰግናለሁ። አዎ አዎ፣ ማስተባበር ያው በሰላም እንዲያልቅ ነው። ህዝቡ ደግሞ ያው እንደምታየው ብዛት አለው። አንዳንድ ነገሮች በመሀል እንዳይፈጠሩ ነው እያስተባበርኩ ያለሁት። ይሄው ነው።
ምንም የሚነካ አይደለም። በጣም ደስ የሚል ነው። እኔ ደብረ ማርቆስ ውስጥ ብዙ ጊዜ ሰልፍ ጋር ተሳትፌ ያለው እንደዚህ ህዝብ ብዛት ያለና ሰላም የሰፈነበት በጣም ደስ የሚል፣ እንደምታየን ሙስሊም ከኦርቶዶክሱ ጋር ተዋህዶ በሰላም እየተጠናቀቀ ያለበት ሁኔታ ነው ያለ። በጣም አመሰግናለሁ መንግስትን በዚህ ሰላም ምክንያት ማለት ነው። ደስ ብሎኛል።
እኩይ ዐቀብከነ እምሰርክ እስከ ነግህ ዕቀበነ እግዚኦ እምነግህ እስከ ሰርክ።
ትምክሕቶሙ ከመ ይበሉነ ውሉደ መርገም።
ተማኅፀነ ምህላነ ስመ አምላክነ። ኤሎሄ ኤሎሄ ዘአመ ትቤ።
ረድኤቱ ወትረ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ ሕዝበ ክርስቲያን በኩሉ ጊዜ በኩሉ ሰዓት። በዚህ ኩል አብራችሁ በል።
የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታትና የመላእክት ተራዳኢነት ከሁላችን ጋር ይሁን። ማእሰረ ኃጢአት የስማችን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ሀበነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ ሠናይ ይደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ። ጸጋ የቅድስት ቤተ ክርስቲያንን ፈተናዎች እንዲያስወግድልን በማሰብ ለ7 ቀናት ያክል ምህላ የታወጀ መሆኑን አውቃችሁ በምትገለገሉበት ቤተ ክርስቲያን ባሉ ካህናት አባቶቻችሁ በመቀጠልም ልክ አሁን በመጣችሁበት
ከዚህ ቀጥሎ አስተባባሪ ኮሚቴውን ያው ምስጋና ማቅረብ ስለሚገባ ይስጥልን። ሌላው ለደብረ ማርቆስ ከተማ
11 ሰዓት ጀምሮ ነው ምህላው የሚጀምረው። በዚያ መርሃ ግብር ላይ ሁሉም ሰው መገኘት አስፈላጊ ስለሆነ ይህንን እንዳትረሱ። በጣም ጎዛምን ሆቴል ላይ አንድ ሕፃን ጠፍታለች፣ ተገኝታለችና መጥታችሁ ውሰዱ እየተባላችሁ ነው። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ።
የኔ ቆንጆ የምትባል ሕፃን፣ የኔ ቆንጆ የምትባል ሕፃን።